السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እንዴት አኸረማችሁ? እንዴት አረፈዳችሁ? እንዴት አደራችሁ? መልካም ጁማ ተመኘሁላችሁ። አላህ سبحانه وتعالى የዚክር፣ የፍቅር፣ የሰላም ቀን አላህ ያድርግላችሁ። በነቢያችን صلى الله عليه وسلم ላይ ሰላዋት ማውረድ እንዳትረሱ። እኔም እናንተንም አላህ ያሰብነውም አላህ ያሳካልን። በስደት ዓለም ኑረን ሀገራችን ገብተን የምንለወጥ አላህ ያድርገን። ሁሌም እወዳችኋለሁኝ፣ ሁሌም አከብራችኋለሁኝ። ዛሬ ይዤላችሁ የመጣሁት ሰዓዲ ወይም የትም ይመቸኛል ዩቲዩብ ይዤ መጥቻለሁኝ እና እሷ ትንሽ prank ታበዛለች። ምከሩልኝ፣ ሄዳችሁ subscribe አድርጉልኝ። በየተቻላችሁ ያቅም እሷ ለመምከር ሞክሩ። ምክንያቱም እዚህ ጋር ሙእሚን እህትሽ ናት። ሙስሊም እስከሆነች ድረስ እኔ ብቻ መክሬ አይደለም የምትመለሰው፣ አንቺ መክረሻት ነው ውድዋ እህቴ። ስለዛ ሁላችሁም እየገባችሁ subscribe አድርጉልኝ። እወዳችኋለሁ፣ እንዳትረሱ ሁሌም ከልቤ ዋሳ እና የማስተላልፈው ነገር ታዲያ በዚህ አጋጣሚ ያንቺን እንትን ለመጣስ አይደለም። አንደኛ ነገር prank ውሸት ነው። እኔ ከምጠላቸው ነገሮች ወላሂ አብዛኛው ጊዜ ስለ prank አወራለሁኝ ማለት ነው በኢትዮጵያ ላይ። ስለዛ prank ይቅርብሽ። ጥሩ ጥሩ ነገሮች ለእህትሽ surprise ማድረግ፣ እህትሽ እንደዚህ ነሽ ማድረግ ይቻላል። እና አንቺ ማቅሽ በ prank ነው። እና ሳዲዬ እወድሻለሁኝ፣ አክብርሻለሁ፣ ሙእሚን እህቴ ነሽ። ግን በተመቸሽ ያክል ወይም በተቻለሽ ያቅም ከ prank መውጣት፣ ምክንያቱም prank ውሸት ነው። ያኔ ያልሆነ ነገር ሆነ ብለሽ ብትናገር ራሱ ይሄ ውሸት ነው። ለምን አይቻልም? ካነው ቀሊለ ክዝብ ሐራም ብለዋል ረሱል ሱብሓነሁ ወተዓላ። ግን ይሄን እየሰማን ይሄን እያወቅን ራሳችን መጥፎ ቦታ ለምን እንጥላለን? ኧረ ተው። ዛሬ ቆይታ ከሰአዲ ጋር ይሆናል። አብራችሁን ቆዩን ከሰአዲ ጋር። ሄዳችሁ ምከሩልኝ commentator ኦች። ለማንኛውም ሱረቱል ካፍ መቅራት እንዳትረሱ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በየሰዓቱ ወይም በየደቂቃው በየሰከንዱ በረሱል ሰለላሁ ዐለይሂ ወሰለም ሰለዋት እያወረዳችሁ ቆዩኝ። አብረን ወደ ሰዓዲ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ አላህ ባሪያ ዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። የረበና ሰላም በእናንተ ላይ ይሁን እያልኩ ሰላምታዬን አቀርባለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እና ዛሬ የተወሰኑ ጥያቄዎች ዜድ እያዘጋጅታልኛለች። እነሱ ጥያቄዎች ለመመለስ ነው የመጣሁት። ጥያቄዎቹን እመልሳለሁ ብዬ ተስፋ አድርጋለሁ። የዜድ ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ብዙ ጠቃሚ ነገሮችን ታገኙበታላችሁ። አብራችሁን ቆዩ እስከ መጨረሻው። የመጀመሪያ ጥያቄ ሰአዲ ማነች? ስለ ራሷ እስኪ በትንሿ ይላል። ሰአዳ ማለት ያው እንደ ማንኛውም ሀበሻ ነች፣ እንደ ማንኛውም ኢትዮጵያዊ ሀበሻ ማለት ነው። ሰአዲ እኔ ጥያቄ ለአዲስ ዩቱበሮች ምን ትመክሪያለሽ? ለአዲስ ዩቱበሮች ያኔ በቃ አላማ ሊኖረን ይገባል። የምንሰራውን ነገር ማወቅ ይኖርብናል። ዝም ብለን ያገኘነውን ነገር ሳይሆን ይሄ ነገር ጥሩ ይሆናል ወይም ለተመልካች ይሄ ጥሩ ይሆናል ብለን የምናስባቸውን ነገሮች ማካፈል፣ የምናውቃቸውን ነገሮች ማካፈል። እኔም አዲስ ነኝ ማለት ነው። እኔም አዲስ ስለሆንኩኝ መምከር አልችልም ማለት ነው። እኔ ራሴ ምክር ስለሚያስፈልገኝ ማለት ነው። ሲቀጥል በድንሽ እንዴት ነሽ? ቁርአን ቀርተሽ ከቀራሽ ባንቺ ምርጫ አንድ ሱራ ቅሪልን በርችልን፣ በዛ ላይ እንወድሻለን ነው የሚለው። ኢንሻላ ቁርአን እየቀራሁ ነው። አንድ ቀን ቁርአን ለሚለው አንድ ቀን ኢንሻላ ራሴ ፕሮግራም ይዤ ለቁርአን ብቻ መጥቼ አስደምማችኋለሁ ብዬ ተስፋ አድርጋለሁኝ። ቁርአን እየቀራሁ ነው። ኢንሻላ በኢዝኒላህ አንድ ቀን አከትማለሁ ማለት ነው። ዱአ አድርጉልኝ። የእናንተ ዱአ የእናንተ እገዛ ያስፈልገኛልና ማለት ነው። ወደ ቀጣይ ጥያቄ እሄዳለሁኝ። ሰአዳ ማነች? ሰአዳ በድኗ እንዴት ነች? ሰአዳ ቁርአን አክትማለች? ካከተመች በእሷ ምርጫ ነው የሚለው። ይሄንን ተናግሬያለሁ ማለት ነው። ሰአዳ የት ሀገር ልጅ ናት? አሁን የት ነው ያለችው? ቁርአን ቀርታለች ወይ ነው የሚለው። ሰአዲ ሳውዲ አረቢያ ነኝ።
ተወልጄ ያደግኩት ወሎ አቀስታ ነው፣ አቀስታ ከተማ ነው ማለት ነው። በቃ እነዚህ ናቸው ጥያቄዎች ማለት ነው። ከዛ ቀጣይ ጥያቄ ደግሞ ከሁልዬ ጋር እንዴት ተገናኛችሁ? በምን ተገናኛችሁ? ለምንስ ተለያያችሁ? የሚል ነው። እንደ ማንኛውም ሰው ጋር ተገናኘን። የተገናኘነው ደግሞ በፋጡማ የገጠሯ ነው። ፋጡማ የገጠሯ እድሜ ለሷ፣ በእሷ ነው የተዋወቅነው ማለት ነው። እሷ ነች ወደሱ የወሰደች ማለት ነው። ስለዚህ በፋጡማ የገጠሯ ተዋውቀናል። በቃ ሰው የሚደርስበት ደርሰናል። አለቀ። ስንለያይም ለምን ተለያያችሁ? ሌሽ ይሄ ያጋጥማል። አልተግባባንም፣ ተለያይተናል። ምንም ምክንያት የለውም። በቃ አለመግባባት ተፈጠረ፣ ተለያየን። እሱን ነው የማውቀው ማለት ነው። ይሄ ነው ይሄ ነው ማለትም አልፈልግም። ያለፈን ህይወት ደጋግሞ ማውራት ጥቅም ስለሌለው፣ ለእኔ እሽ ፋይዳ ምንም ፋይዳ ስለሌለው ደጋግሜ ማውራትም አልፈልግም፣ መናገርም አልፈልግም። በቃ ይሄ ነው ማለት አልፈልግም። በጥቅሉ ላለፈ ህይወት በቃ ጥያቄ ባይኖርብኝ በጣም ደስ ይለኛል ማለት ነው። ዜድዬ በተረፈ ሰላምሽ ብዝዝት ይበል። ወደ ቤትሽ እንግዳ አድርገሽ ስላቀረብሽኝ በጣም አመሰግናለሁ። Thank you፣ ከልብ ነው የማመሰግነው ማለት ነው። ቀጣይ የቀረ ጥያቄ ካለም እመልሳለሁ። Comment ላይ አስቀምጡልኝ ማለት ነው። እስከ መጨረሻው አብራችሁን ተከታተሉ።